የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። ላላሊ ላላላላሊ።
እንዴ ፌሮ፣ ዛሬ ከየት ተገኘ?
እንቆቅልሽ እንጫወት ስትሉ ሰምቻችሁ ነዋ።
አዎ፣ ትጫወታለህ?
ቀላል እጫወታለሁ። እንቆቅልሽ ስንጠያይቅ ደስ ነው የሚለኝ።
ጩኒና ፊፊ ሳላችሁ?
አለን።
እንጀምራ።
እንችላለን።
ከማን ይጀመር?
ፌሮ ቆይቶ ስለመጣ መጀመሪያ ፌሮ ይጠየቅ።
እሺ፣ ከፌሮ ጀምራለሁ። ፌሮዬ ዝግጁ?
ዝግጁ። ቀጢና ኒታ።
እንቆቅልሽ።
ምን አውቅልሽ?
አንገት አለው፣ ራስ የለውም፣ እጅ አለው፣ ጣቶች የሉትም። ማን ነው?
አንገት ኖሮት ራስ ማለት ጭንቅላት የለውም።
አዎ።
እሺ፣ እጅ ኖሮት ደግሞ ጣቶች የሌሉት ሕይወት የለውም እንዴ?
አዎ፣ ነፍስ ዘርቶ ራሱን ችሎ አይንቀሳቀስም።
ኧረ ሳላውቀው አልቀረሁም።
ካወቅከው ጩኒ ሳይቀድም መልስልኛ።
ሹራብ ነው።
ብራቮ ፌሮ፣ እንቆቅልሽን አግኝቶታል።
ሌላ መልስ ሊኖረው ይችላል።
ተጨማሪ መልስ አለው እንደ ፊፊዬ?
አዎ፣ ሸሚዝም ሊሆን ይችላል።
ልክ ነሽ ፊፊሻ። አንገት አለው፣ ራስ የለውም፣ እጅ አለው፣ ጣቶች የሉትም። ሹራብ ወይንም ሸሚዝ ሊሆን ይችላል። ፌሮም ፊፊም መልሳችኋል።
እስኪ እኔ ደግሞ ልጠይቃችሁ፣ ተባብራችሁ ልትመልሱልኝም ትችላላችሁ። የኔ እንቆቅልሽ ግን በደንብ ማሰብ ይፈልጋል።
ችግር የለም።
እንቆቅልሽ።
ምን አውቅልህ?
አንዱ ልጩህ ይላል፣ አንዱ ሊያዝ ይላል፣ አንዱ ልሩጥ ይላል።
እስኪ ፌሮ አንድ በአንድ ድገምልን።
አንድ በአንድ እሺ። አንዱ ልጩህ ይላል፣ አንዱ ሊያዝ ይላል፣ አንዱ ደግሞ ልሮጥ ይላል።
እኔ መጥቶልኛል።
እሺ ጩኒ ንገረና።
ተሰራቂ ሌባና ፖሊስ ናቸው።
እንዴት እንዴት እንዴት?
ልጩህ የሚለው የተሰረቀው ሰው ነው።
እሺ።
ሊያዝ የሚለው ደግሞ ፖሊሱ ሌባውን ነው። ልሩጥ የሚለው ሰራቂው ሌባ ነው።
ሰራቂው ይገርማል። በዚህ መልክ አላሰብኩትም። እንደዚህ ያለ መልስ ይኖራል ብዬ አላሰብኩም፣ ግን አሪፍ ሙከራ ነው ጩንዬ። እሺ እኔ የማውቀው ሌላ ነው። እስኪ የሚሞክር ሌላ።
እሺ ፍንጭ ስጠና።
ያው እንስሳ አካባቢ ወይም መጓጓዣ አካባቢ እስኪ ፈልጉ ፈልጉ ፈልጉ።
ፈረስ ነው።
ደርሰሽበታል ፊፊ። ፈረስ ግን የአንደኛው መልስ ነው። ኦ መመካከርም እኮ ትችላላችሁ።
ቆይ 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 ቆይ፣ ሳላገኘው አልቀርም። ፊፊ ፈረስ ስትል መልሱ ጋር አደረሰችኝ በፈረስ።
እንዴት እንዴት እንዴት?
ይኸውልህ ፌሮዬ፣ የሰረገላ ፈረስ አለ አይደል? ፈረሱ ልሩጥ ይላል።
እሺ።
የፈረሱ ነጂ የፈረሱን ልጓም ይይዝበታል። ፈረሱ አንገት ላይ የታሰረችው ደግሞ ቃጭላለች አይደል? እሷ ደግሞ መንገድ መንገድ አሳልፉኝ እያለች ኪሊሊሊሊል እያለች ትጫዋለች።
ናኒታ ከነ ማብራሪያው በትክክል መለሰቻታ። ልጩህ የሚለው ቃጭሉ፣ ሊያዝ የሚለው ባለ ፈረሱ ልጓሙንና ልሩጥ የሚለው ፈረሱ ናቸው።
እኔ የመለስኩት መልስስ ውድቅ ሆነ ማለት ነው እንዴ?
የተሰራቂው የሌባውና የፖሊሱ ነው ጩኒ።
እና አዎና አልመለስክልኝም እያልክ ነው ፌሮ?
አይ ጩንዬ፣ ያንተ መልስ እኮ ሊሆን ይችላል። እኔ መጀመሪያ የማውቀው የጋሪ ፈረሱ ሆኖ ነው ግን።
አዎ የጩኒ መልስ ሊሆን ይችላል።
እንቆቅልሽ ግን አይገርማችሁም?
አንድ መልስ ብቻ እኮ ላይኖረው ይችላል።
ልክ ናችሁ። እስካስኬደ ድረስ የግድ የኔ ብቻ መልስ ይሆናል ማለት አይደለም። እንደውም ገርሞኛል ጩኒ፣ እንቆቅልሽ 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 አይምሮን የሚያሰራው ነገር ግን ደስ አይላችሁም?
ትክክል ነህ ፌሮዬ። እሺ ወደ ቀጣይ እንቆቅልሽ እንግባ።
እሺ አሁን የኔ ተራ ይሁን።
ትችያለሽ ፊፊዬ።
እሺ ቆይ ምን ልጠይቅ ምን ልጠይቅ? አዎ አሪፍ እንቆቅልሽ ትዝ አለኝ። እሺ በደንብ ስሙኝ። እንቆቅልሽ።
ምን አውቅልሽ ፊፊዬ?
መልኳ ተቀያያሪ።
እንደፈለገች መልኳን ትቀያየራለች ማለትሽ ነው?
አዎ በሄደችበት መልኳን የምትለዋውጥ።
እንስት።
ውይ እንዲህ ቀላል ናት የኔ እንቆቅልሽ። ገና ስጠይቃችሁ ካፌ መፍጠናችሁ።
አወቅንባት። ትልልቅ ሰዎች እንደ እስስት የሚቀያየር ጠባይ አይኖራችሁ ሲሉ አልሰማሽም?
እስስት ጠባዩ የሚቀያየራል እንዴ? አሁን ክፉ ቆይታ ደግ ትሆናለች ማለት ነው ናኒታ።
አይ ፊፊ፣ እንደሱ ማለታችን ሳይሆን አባባል ነው። እኔ እስከማውቀው ቀለሟ ነው የሚቀያየረው።
አሁን እኔ ልጠይቃችሁ ናኒታ።
ቀጥል ጩንዬ።
ከላይ ያለሽ ቂጣ በአንድ ጎኗ ገማጣ። ምን ያስቅሻል ፊፊ?
ያንተ እንቆቅልሽ ነዋ የሚያስቀኝ። ገማጣ ቂጣ ስትል ነዋ።
እኔ እኮ አይደለም እንቆቅልሽ እኮ ነው።
ጩኒ ደግሞ አንተ የምትጠይቃቸው እንቆቅልሾች ያስቁኛል።
ጩኒዬ እስኪ አንዴ ድገምልን።
ከላይ ያለሽ ቂጣ በአንድ ጎኗ ገማጣ።
ከላይ ስትል ከሰማይ አልኩት።
በለው
ከሰማይ ያለሽ ቂጣ በአንድ ጎኗ ገማጣ።
አየኋት መጣችልኝ። ጨረቃ ናታ።
ወይ ፊፊ እያሳሳቅሽኝ ቀድመሽ መለሻት።
ልክ ነኝ ጩኒዬ?
አዎ ልክ ነሽ። ጨረቃ እንደዚህ ሆና ከሰማይ ላይ ስታያት የተገመጠች ቂጣ አትመስልም?
ስለዚህ ከሰማይ ያለች ቂጣ በአንድ ጎኗ ገማጣ የኔ ጨረቃ ናት ማለት ነው።
ናኒታ ጨረቃ ያንቺ ናት እንዴ?
ስለምወዳት ነው የኔ የምትመስለኝ። በተለይ ሙሉ ሆና በምሽት ፍንትው ብላ ሳያት እንዴት እንደምወዳት።
እኔም እኮ በጣም ደስ ትለኛለች። እንዝፈንላት እስኪ።
እሽ። ጨረቃ ድንቡሎቃ አጼ ቤት ገባች አውቃ አጼ ቤት ያሉ ልጆች።
ቆይ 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 ቆይ፣ መዝሙሩን ከኋላ ትቀጥሉታላችሁ። ለዛሬ መጨረሻ እንቆቅልሽ እንጠያየቅና ነገ ደግሞ እንቀጥለዋለን። እሺ
እሺ፣ የመጨረሻውን ላንተ እንስጠሃ።
አመሰግናለሁ ናኒታዬ። ላክብደው ላቅልለው?
የመጨረሻ ስለሆነ ቀለል አድርገው።
ቀለል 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 አቀለልኩት። እንቆቅልሽ።
ምን አውቅልህ?
የቦራን ልጆች ዝናብ አይመታቸውም።
የቦራን ልጆች ዝናብ አይመታቸውም።
ቦራ ማለት ላሜ ቦራ ናት ፌሮ?
አለች ላሜ ቦራ። አዎ ላሜ ቦራ ናት ፊፍዬ።
እናታቸው ጋር ስለሚሸሸጉ ነው።
ኧረ አይደለም፣ ኃይለኛ ዝናብ ቢሆን እንኮ ያው መቼም ትንሽ ጠፈጠፍ ይደርሳቸው የለ እንደሱም አይደለም።
እሺ አንድ ጊዜ ድገምልኝ።
የላሜ ቦራ ልጆች ዝናብ አይመታቸው።
ማን ስለሆኑ ነው ግን የማይመታቸው?
እንዴ ጩኒ፣ ለጸብ የምትፈልጋቸው እኮ ነው የምትመስለው።
አረ ልጣላችሁ አይደለም፣ ገርሞኝ እኮ ነው።
ልጅ ስላችሁ እኮ ያው ልጅ ላይሆኑ ይችላሉ። እንቆቅልሽ መሆኑን አትርሷ። እንዴት ነው ጎበዝ?
ፌሮ፣ እኔ ወደ መልሴ የተጠጋ ይመስለኛል።
ናኒታ ጠጋ በይ እስኪ አንድ አፍታ።
ላሜ ቦራ መቼም ዝናብ እያገኛት ዝናብ የማያገኛቸው ጡቶቿ መሆን አለባቸው።
ትክክል ነሽ ናኒታ። የቦራ ልጆች ዝናብ አይመታቸውም ለሚለው እንቆቅልሽ መልሱ የላም ጡት ናቸው።
ዛሬ በጣም ደስ ብሎኛል። እንቆቅልሹ ጥሞኛል።
ከጣመሽማ እንደግመዋለን ልንልሽ ነበረ። ምን ይመስላል ጩንዬ?
እንቀጥለው እንዴ?
አይ ለዛሬ ይብቃል። ደግሞ በደንብ ተዘጋጅተን እንመጣና እንጠያየቃለን።
ሰላም ሁኑ ጓደኞቼ።
ቻው ቻው።
ወደ የት ነሽ ናኒታ?
ወደ ጥናት።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።